ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ንባብ ለሕይወት መሰናዶ ወይም ደግሞ የመጽሐፍ አውደ ርዕይ ላለፈው ሳምንታት በኤግዚቢሽን ማዕከል ሲካሄድ ቆይቷል። ዛሬ ላይ ደግሞ የመዝጊያ መሰናዶውን አዘጋጅተዋል። እንዲሁም ደግሞ የወርቅ ብዕር ሽልማትም ይካሄዳል ብለዋል። እኛ እሱን ለመታደም እዚህ ተገኝተናል። አብራችሁን ቆይታ እንድታደርጉ ጋብዛችኋለሁ። ሜሮን ንብረት ነኝ። አብራችሁ ነው።
አሁን እነዚህን እንግዶች ወደዚህ የጠራንበት አብይ ምክንያት በየዓመቱ ንባብ ለሕይወት መርሃ ግብር ሲከናወን የ best stand award አለ። የተለየ ዝግጅት፣ የተለየ መሰናዶ አድርገው መጥተው መርሃ ግብሩ ላይ በተሻለ የተመረጡ፣ ሁሉም በዚህ መርሃ ግብር ላይ የተሳተፉ በሙሉ አሸናፊዎች ናቸው። በዚህ መርሃ ግብር ላይ መታደም የቻሉ በሙሉ ባለድል ናቸው። ከጣት ጣት ይበልጣል እንደሚባል በመርሃ ግብሩ ላይ የተሻለ stand ይዘው ለመጡ ሽልማት ለመስጠት ነው እንግዶቻችንን በክብር የጠራነው። ቢኒ ይቀጥል።
በአውደ ርዕዩ ላይ እንዳያችሁት አብዛኛው በአማርኛ የተጻፉ የስነ ጽሁፍ ስራዎች ይበዛሉ። በልዩነት ግን በጥሩ ዝግጅት ለዚህ ስራ ብሎ በርካታ በአፋን ኦሮሞ የተጻፉ መጽሐፍቶችን በሚገባ አስቦ ይዞ የመጣ የተዘጋጀው እዛ ጋር ደራሲ መምህርም እንደዚሁም በሚዲያ ስራ ውስጥም በደራሲነት ታውቀዋለሁ። ከ40 በላይ መጽሐፍቶችንም ጽፏል፣ መዝገበ ቃላትን ጨምሮ። እልሌ መጽሐፍት ቤት አቶ ሁሴኔ።
እልሌ መጽሐፍት ቤት በክብር ሸኙልን ወደዚህ። ምክንያቱም ብዙ ነው የደከሙት፣ ብዙ ነው የለፉት። ዝግጅቱ ያማረ እንዲሆን ምስጋና ይገባቸዋል። በጣም እናመሰግናለን። እልሌ ክብረት ይስጥልን ብለናል።
ከአዳራሽ ውስጥ ውጭም በአዳራሽ ውስጥም እንደዚሁም ደግሞ ከሚዲያ ስራ ጋር በተያያዘ ይሄ ስራ ያለ ሚዲያዎች ምንም እንኳን ሙያዊ ኃላፊነት ቢኖርም ከዛ ደግሞ የጉዳዩን ፋይዳ ይበልጥ በመገንዘብ በሚገባ ዘገባውን ከመጀመሪያው እስከ መጨረሻው ተከታትለው ሲያቀርቡልን የነበሩ ሚዲያዎችን በመወከል ደግሞ እንደዚሁ እዚህ በመካከላችን ከተገኙት እንግዶች መካከል በአንጋፋ ጋዜጠኝነታቸው በተለይ በ Voice of America በነበራቸው ቆይታ ይታወቃሉ። ከዛ ደግሞ ብዙዎች የምናውቃቸው ያ ትውልድ በተሰኘ መጽሐፋቸው ተከታታይ ቅጽ መጽሐፎቻቸው ነው። አንጋፋውን ደራሲና የሚዲያ ሰው፣ ብዙ ጊዜ ለሚዲያ screen ቅርብ አይደሉም፣ ጋሽ ክፍሉ ታደሰን በጣም በታላቅ አክብሮት ወደ መድረክ ጋብዛለሁ።
ጋሽ ክፍሉን በክብር ተቀበሉልን። እሳቸውንም በጣም እናመሰግናለን።
ሶስተኛው የክብር እንግዳዬ ደግሞ ቀደም ሲል እንደምታውቁት የአዲስ አበባ ዩኒቨርሲቲ ፕሬስንና የኢትዮጵያ ሳይንስ አካዳሚን፣ በነገራችን ላይ ጋሽ ክፍሉ ታደሰ ሀራምቤ የተሰኘ ከነሙሉ ክብሩ የሚል የኤፍኤም ሬዲዮ 98.7ን መስርተው እንግዲህ የተሻለ ነገር ደግሞ ለማበርከት እየተንቀሳቀሱ ነው የሚገኙት። ስለዚህ በዚሁ አጋጣሚ እንናፍቃለን በአዲሱ ዓመት ይሄንን ሚዲያ ማለት ነው። ከአዲስ አበባ ዩኒቨርሲቲ ፕሬስ እና ከኢትዮጵያ ሳይንስ አካዳሚ የፕሬስ ውጤቶች ባልተናነሰ በጣም ትልልቅ ስራዎች የሚሰራው የማህበራዊ ጥናት መድረክ Forum for Social Studies ኃላፊያችንን ዶክተር የራስ ወርቅ አድማሱን በጣም በታላቅ አክብሮት እንደዚሁ በክብር ጋብዛቸዋለሁ።
ዶክተር የራስ ወርቅ አድማሴ ተመራማሪም ናቸው፣ መምህርም ናቸው። ብዙ ትውልድ የቀረጹ ባለሙያ ናቸው። በክብር ወደ መድረክ ስለመጡልን በጣም እናመሰግናለን።
በእነዚህ እንግዶች የንባብ ለሕይወት ፕሮጀክት ሀገራዊ ፋይዳውን በመገንዘብ ከ2007 እስከ 2014 በቀጠለው ጉዞ ካጠገባችን ሳትለዩ እውቀትና ልምዳችሁን በየጊዜው ስላካፈላችሁንና በፍጹም ቅንነት ስለደገፋችሁን በእጅጉ እናመሰግናለን ከተባሉት መሃል ላለፉት ሩብ ምዕተ ዓመት በመምህርነትና በጋዜጠኝነት ሙያው የምናከብረው ጋዜጠኛ እስክንድር ከበደ አበበ።
በክብር ተቀበሉልን። በሙያው ታላቅ አበርክቶ ያደረገ የስራ አጋራችንና ባልደረባችን ነው። በጣም እናመሰግናለን።
መምህር ኃይለ ሚካኤል ቦጋለ ተክሌ፣ የሚዲያ ባለሙያዋ ኤሚ እንግዳ ታደሰ።
ተሸላሚዎችን በክብር ጥሩልን።
ጋዜጠኛ ጥበቡ በለጠ በዛሬው ቀን እንግዲህ አየር ላይ እንደሆነ ነው የማውቀው። የመናገሻ ፕሮግራም ዛሬ ቅዳሜ ነው። ንባብ ለሕይወት ንባብ ለልጆች በሚል ባለፉት 6 ዓመታት ንባብ ለሕይወት ጉዞ ትምህርት ቤትን በእሷ መሪነት በኢትዮጵያ ልጆች አዘጋጅነት ከፍተኛ ስራ ለሰራችው ወይዘሮ ህብስት አሰፋ ወልደ ጊዮርጊስ።
ኪኪ በሚል ቅጽል ስሟ ነው የምናውቃት።
ይህች ልጅ የምታስደንቂ ጎበዝ ልጅ ነሽ፣ ትችያለሽ። ይህ የኢትዮጵያ ልጆች ሚዲያ ክብራቸውን የገለጹበት ስጦታቸው ነው በሚል ፈጣሪ በሞገስ ያሳድግሽ የተባለችዋ ታዳጊ ህሊና ውድነ ክፍሌ አራቱ ጓደኛሞች በሚል ስራዋ
የውድነ ክፍሌ
መጽሐፍ ብቻም አይደለም፣ ብዙዎቹ አነጋጋሪ የነበረች ልጅ ናት። ያተራረክ ብቃቷን እዚህ ያላችሁ የጥበብ ሰዎች ልትረዱኝ ትችላላችሁ። በሚገርም ብቃት ነው በተደጋጋሚ ዝግጅቶች በተጠሩበት ሁሉ የጉዞ ትምህርት ቤትን ጨምሮ በክብር የሰራች ናት። በልዩ ሁኔታ ተሸላሚ ናት።
ህሊና በጣም እናመሰግናለን።
ከንባብ ለሕይወትና ከወመዘክርም የመጪው ትውልድ የብሩህ ተስፋ ተምሳሌት በመሆንሽ የንባብ ለሕይወት አውደ ርዕይ አዘጋጆች ልባዊ አክብሮታቸውን ይገልጹልሻል። ህሊና ይሄም ያንቺ ነው።
ውሰጂ ይህንንም። ህሊናን ግን በደንብ እደጊ እያላችኋት አይመስለኝም። የአባቷ ልጅ መሆኗን አስመስክራለች።
የሚደንቀው እናታቸውም በልጆች ስነ ጽሁፍ ላይ በጣም የሚገርም ስራዎች እያቀረበች ነው ያለችው። ማታ ማታ ወላጅ የሚያነበው ለልጆች እንዳያጣ በሚል ለወላጆች ተረትም በመጽሐፍ መልክ አዘጋጅታ ግሩም የሆነ ስራ አቅርባለች። ልጆቿም ጽፈው አሳምነዋት ወጫቸውን ችላ አሳትማለች። ሁለቱን ልጆቿን ከእናታቸው ጋር ጠራለሁኝ። እናት በእምነቴ ድል ነሳው፣ ልጆችሽን ይዘሽ ትመጫለሽ። ታዳጊ ዮናታን ልዑል ሰገድ ወልደ ማርያም በአዲስ አበባ ኤግዚቢሽን ማዕከል፣ ታዳጊ አሜን ልዑል ሰገድ ወልደ ማርያም። እነዚህ በኤግዚቢሽኑ ላይ ስራዎቻቸውን ያቀረቡ፣ መጽሐፋቸውን ያሳተሙ ምን ኮራባቸው ታዳጊዎች ናቸው። ከእናታቸው ጋር እየመጡ ነው። ኢትዮጵያ እንደነሱ አይነት አንባቢ ትውልድ ያስፈልጋታል። ንባብ የሁል ጊዜ ጓደኛችሁ እንዲሆን ዛሬ የክብር ማስታወሻ ነው የተሰጣችሁ።
በጣም እናመሰግናለን። እደጉ፣ የነገ ተስፋዎቻችን ናችሁ ማለት ያስፈልጋል። ምክንያቱም ነገ አገር የምትቀጥለው በእነሱ።
የኢትዮጵያ ልጆች ታዳጊ ልጆችን በመወከል በስራዋ በጣም የምንወዳት ተወዳጇ ኤሞን ፀሐዬ አብረሽ ነይ ከወንድሞችሽ ጋር እና ዩኤል ኢዮስያስ አንድ ላይ ኑ፣ ላይ አንድ ላይ ኑ። ኤሞን ፀሐዬ፣ ኢዩኤል፣ ኢዮስያስ።
በጣም እናመሰግናለን። በርቱ፣ እደጉልን።
ጊዜ ለመቆጠብ በየስማችሁ የተዘጋጀ ስላለ እሱን ከመድረኩ በኋላ ትወስዳላችሁ። ግን እንደ ተምሳሌት ሆናችሁ በአንቺ ውክልና ኤሞን ፀሐዬ፣ ኢዮስያስ ወንደሰን፣ ኢዩኤል ወንደሰን፣ ፐዬ፣ ብሩክታይት ፍቅር።
በጣም እናመሰግናለን የኢትዮጵያ ልጆች።
በልጅነት የግጥም ውድድር አሸናፊነት የተጀመረው የደራሲዋ የሥነ ጽሑፍ ሕይወት ለዚህ ለዛሬውና ለቀደሙትም ክብሮች የበቃው በተደጋጋሚ ተፈትኖ ነው። የመጀመሪያዋን ልብ ወለዷን ስታሳትም የጄኔራል ዊንጌት ትምህርት ቤት የንግድ ሥራ መምህርት ስለነበረች ለ10,000 ቅጂ ማሳተሚያ የሚሆናትን 14,000 ብር ትምህርት ቤቱ አበድሯት መጽሐፉ በአንድ ቀን ከእጇ በመውጣቱ ዕዳዋን ወዲያው መክፈል ችላ ነበር። ከአንባቢ ያገኘችው ምላሽ ለሌላ ስራ የሚያተጋ ነበር። ነገር ግን በዚህ ተበራታ እንጉዝን ጽፋ እንደገና በብድር ስታሳትም መንግስት ተለውጦ ኢትዮጵያ የሽግግር ግርግር ውስጥ በመግባቷ መጽሐፉን ጉዳይ የሚለው ጠፋ። በዚህ የተነሳ ዕዳዋን ከደሞዟ እየተቀነሰ በ3 ዓመት ከፍላ ልታጠናቅቅ ተስማማች። ከበዓሉ ግርማ ስራዎች አስበልጣ የምትወደው ደራሲው ልብ ወለድ ውስጥ በመጽሐፍት ዕዳ እንደተቀፈደደው ሲራክ ቤተሰብ አስተዳዳሪዋ ደራሲያችን ያለቀ ጫማ የነተበ ልብስ ለብሳ ተማሪዎቿ ፊት ለመቆም በኑሮዋም ለመሳቀቅ ተገደደች። ቤተዘመዷ ድርሰትን እንደ ጠላት ሳያይባት የቀረም አይመስልም። የመከራ ደብር ለመግፋት ያበቃትን የሥነ ጽሑፍ ስራ እርም ትላለች ሲባል ግን ከቤተሰቦቿ እየተደበቀች ጽፋ ቢስራሄልን አጠናቀቀች። ከ30 ዓመት በላይ ሳያቋርጡ በድርሰት ውስጥ እየተፈተኑ መቆየት አክብሮት ሊቸረው የሚገባ ተግባር ነው። በተለይ ከአንጉዝ ወዲህ የመጽሐፍት ስርጭት ሁኔታችን፣ የደራሲና የአከፋፋዮች ክብረ ነክ ግንኙነት፣ ወግ ያለው አሳታሚ አለመኖር እንዲሁም የሀያሲያን ትጋት መጥፋት ደራሲዎችን በአንድ መጽሐፍ ተስፋ በሚያስቆርጥበት ዘመን ላይ ቆመን ስናስበው ይህች ደራሲ አሁንስ በቃ ከተባለችበት ከ1984 ወዲህ ብቻ አራት ረጃጅም ልቦለዶችንና ሁለት የግጥም መድበሎችን የማሳተም ጽናቷ በተለይ ለዚህ ዘመን ወጣት ደራሲያን የጽናት አብነት እንደሚያደርጋት እገምታለሁ። ደራሲያችን ጡረታ ከመውጣቷና የሙሉ ጊዜ ከያኒት ከመሆኗ በፊት የእንጀራ ስራዋን ለቀኑ፣ የዝንባሌ ስራዎቿን ለምሽት አደላድላ መስራቷ ለፍሬዎች አብቅቷታል። ከዕለት ስራዋም ከማህበራዊ ኃላፊነቷም ሳትጎድል ያለማቋረጥ በድርሰቶቿ አማካኝነት ላመነችባቸው ሀሳቦች መጽናቷ በተምሳሌትነት ሊያስጠቅሳት ይችላል። በዓለም የሥነ ጽሑፍ ታሪክ የመጀመሪያ ልብ ወለድነቱ የተመሰከረለት የጀንጂ ወግ Tale of the Genji የደረሰችው ጃፓናዊቷ ሙራሳኪ ሺኪቡ የትኛውንም ኪነት ወይም ትምህርት በግማሽ ልብ አይይዙትም፣ የትኛውም ዋጋ ያለው የኪነት የለፉበትን ያህል ዋጋ ያሰጣል ብላለች የዛሬ 1000 ዓመት። በአጠቃላይ የዛሬዋ የወርቅ ብዕር ተሸላሚ ደራሲያችን የሥነ ጽሑፍ ሕይወት የሚዘከር፣ ስራዎቿም ተደጋግመው የሚመረመሩ፣ አበርክቶቿም በየጊዜው የሚወሱ ናቸው። ይህ የዛሬው መርሃ ግብርም ለሴትነቷ ሳይሆን ለደራሲነቷ፣ ለአንጋፋነቷ ሳይሆን ለአበርክቶቿ እውቅና የሚሰጥ በመሆኑ ደራሲዋን በሙሉ ልብ ለለፋሽበት ሕይወት እውቅናና ክብር ለምታገኝበት ለዚህ ቀን እንኳን አደረሰሽ ለማለት እፈልጋለሁ። አመሰግናለሁ።
ቴዲ ቴዲ ቴዲ፣ በጣም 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 ክብረት ይስጥልን። በእውነት በሚገርም ሁኔታ እንዴት አድርጎ ፍትፍት አድርጎ የሚያሳምን አገላለጽ ይዞ እዚህ መድረክ ላይ ቆይ ትቆያለህ። ገና ነው፣ ተናግሮ መውረድ የለም። ማን ተነሱ አላችሁ እንዳንል ኢትዮጵያዊ ክብርና ባህላችንን ያከበራችሁት ክበሩልን። በእውነት በጣም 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 እናከብራለን። የ2014 የንባብ ለሕይወት ልዩ ተሸላሚ ፀሐይ መላኩ ጎላ፣ የ2013 የ2014 የዓመቱ የወርቅ ብዕር ተሸላሚ፣ እንኳን ደስ ያለሽ። በካባ አስውባችሁ ወደ መድረኩ ታመጡልናላችሁ። ጥናታዊ የታሪክ ጽሑፎችን በመመርመር አሉን የምንላቸው ታላቁ ኢትዮጵያዊ ታሪክ የመንፈስ እንኳን ደስ ያለሽ። እስኪ አንድ ጊዜ አክብረሽ አክብረሽናልና፣ ከብረሽ አክብረሽናልና እናመሰግናለን። ፀሐይን በክብር የሚሸልሙልን አሉ የምንላቸው የሀገራችን ዋርካ Emeritus ፕሮፌሰር ባህሩ ዘውዴን እጅግ በታላቅ አክብሮት ጋሽ ባህሩን በታላቅ አክብሮት እንጋብዛለን። ከዛ ደግሞ እናት ባንክ እንደዚህ አይነቶቹን በመሰየሜ ቀንተዋልና ቦርዱን ተማክረንም አያልፈንም ብለዋል። የእናት ባንክ የስራ ኃላፊዎችን እነ ወይዘሮ ገነትንም እጋብዛለሁ። እናት ባንክ ላይ አንድ ቅርንጫፍ በፀሐይ ስም በቅርቡ እንጠብቃለን።
ሞቅ ያለ ሞቅ ያለ።
ባህሩ ዘውዴ በጣም በታላቅ ስነ ስርዓት ፍተሻና ጥናት በማድረግ ስራዎቿን በአግባቡ በአራት ዋና ዋና ነጥቦች መለኪያነት ያቀረበበትንና የ2014 የወርቅ ብዕር ተሸላሚ ለደራሲ ፀሐይ መላኩ ጎላ ለኢትዮጵያ ስነ ጽሑፍ እድገት ላበረከቱት የላቀ አስተዋጽኦ በአምስተኛው የንባብ ለሕይወት አውደ ርዕይ አዘጋጆች ስም ለምርጥ ደራሲያን የሚበረከተውን ዓመታዊ ልዩ የወርቅ ብዕር ሽልማት ለ40 ዓመታት ያልነጠፈ የድርሰት ስራቸውን ይዘውልን ስለቀረቡ እጅግ አድርገን እናመሰግናለን። እንደዚሁም ደግሞ አናቱ ላይ 24 ካራት የኳስ ቅርጽ ያለውን የወርቅ ብዕር ሽልማትን እንደዚሁ ክቡር ፕሮፌሰር በአክብሮት እንዲሸልሙልን እናመሰግናለን። በእውነት ኢትዮጵያ እንደ ፀሐይ አይነት እልፍ አላፍ ያስፈልጓታል። በጣም አድርገን እናመሰግናለን። በጣም አድርገን እናመሰግናለን የገለጽንበት ነው። የሽልማቱ ትልቅ ትንሽነትም አይደለም። ይህ የወርቅ ብዕር የንባብ ለሕይወት የሚል የተቀረጸበትና ስሟ ያለበት በአናቱ ላይ ልዩ የሆነ የወርቅ ኳስ ያነገበ ስራ ነው። በዚህ እንዳላችሁ፣ በዚህ ሁኔታ ውስጥ እንዳላችሁ እጅግ የምናከብራት እትዬ ፀሐይ ትንሽ ነገር እንድትል።
ከሁሉም ነገር በፊት ይህንን ሁኔታ እንዲሆን የፈቀደ እግዚአብሔር የተመሰገነ ይሁን። የተከበራችሁ ወገኖቼ ኢትዮጵያውያን፣ በነበረን ትውፊት፣ በነበረን ታሪክ፣ ባህልና ወግ መሰረት ሚዛናዊ አመለካከት ያላችሁ፣ ፍትሐዊነት ያላችሁ በመሆናችሁ፣ ምንም እንኳን ነገሮች ሁሉ አስቸጋሪ ቢሆኑም በአሁኑ ወቅት፣ በዚህ በአስቸጋሪ ወቅት ክብር ለሚገባው ክብር፣ ምስጋና ለሚገባው ምስጋና፣ የሞራል ድጋፍ ለሚገባው የሞራል ድጋፍ ለመስጠት ጥረት በማድረጋችሁ እጅግ አከብራችኋለሁ። እግዚአብሔር ይስጥልኝ። እጅግ ደስታ ነው የተሰማኝ በእውነቱ። ማህበረሰቡ፣ ኢትዮጵያውያን ወገኖቼ ለጥበብ ያላቸውን ክብርና ፍቅር ያየሁበት፣ ምንም ይሁን ምንም ለደከመ ዋጋውን የሚመዝኑበት ቀን ሆኖ ነው የታየኝና በጣም ደስ ብሎኛል።
ያው መዘጋጀቱ የመጀመሪያው ተገቢ ነው። ተገቢ ነው ማለት ምንድን ነው? በእኛ ሀገር ብዙም የመከባበር ልማድ የለንም። አውራዎቻችንን፣ ታላላቆቻችንን እንደዚህ በወጉ የማመስገንና የማክበር ብዙም ልማድ የለንም። ጥቂት ሙከራዎች ናቸው ያሉት። ስለዚህ በተለይ ደግሞ ወደ ስነ ጽሁፍ ደግሞ መተሽ ከመጽሐፍ ከንባብ ጋር የተያያዙ ነገሮቻችንን ስትፈትሽና ስታይ ከአመት አመት ከጊዜ ጊዜ እየወረድን እየወደቅን ዝቅ እያለን የመጣንበት ሁኔታ ነው የሚታየውና ንባብ ለሕይወት እንግዲህ ከቀደም ካለው ይሄ አምስተኛ ጊዜ ነው። የእሱ መምጣት በዚህ በንባብና በስነ ጽሁፍ ዓለም ውስጥ ትልቅ ለውጥ ነው ያመጣው። ስለዚህ ከንባብና አንባቢያንን፣ ደራሲያንና ተደራሲያንን ከማገናኘቱ ባሻገር ደግሞ በተለየ ደግሞ ነጥሎ እንደዚህ በየአዘጋጀበት ጊዜ ውስጥ የወርቅ ብዕር መሸለም ለእኔ ኢትዮጵያ ወደ ቀደምት የታላቅነት ዘመኗ የመሄጃ የመጀመሪያ መንገዷ ነው ብዬ ነው የማስበው። ለምሳሌ ከዛሬ 600 ዓመት በፊት ታላቁ ንጉሥ አጼ ዘርዓ ያዕቆብ ደብረ ብርሃን ደራሲያንን ለብቻቸው ቤት በሀገር ላይ ያሉትን ደራሲያንን ሰብስቦ ቤት አዘጋጅቶላቸው፣ ቀለም በጥባጦች አዘጋጅቶላቸው፣ ብራና የሚያዘጋጁትን አዘጋጅቶላቸው እንዲጽፉ እንዲተረጉሙ፣ ደግሞ የበለጠ ጥሩ ስራ የሰራውን ሰው ደግሞ በወርቅ ብዕር እንዲጻፍለት አድርጓል የዛሬ 600 ዓመት። ስለዚህ እንግዲህ ከዛ እስከዚህ ያለውን ዓመታት ስትመለከች እንዴት ስነ ጽሁፍ ቁልቁል እንደሄደ ትረጂ ትችላለሽ። So የአሁኖቹ እንደዚህ አይነት ጅማሬዎች ያንን የታላቅነት ዘመን የማምጫ የመጀመሪያ እርምጃ አድርጌ ነው የምወስደውና እጅግ በጣም ተገቢ ነው። ደግሞ የሚያስደስት ቀን ነው። እንደ ደራሲ ደግሞ ይህን ቆሜ በማየቴ በጣም ክብር ይሰማኛል። የበለጠ ደግሞ ፀሐይ መላኩ መሆኗ እና ካለን ቅርበትም አንጻር ትጋቷን ስለማቀው፣ ብርቱነቷን ስለማቀው፣ ስራዎቿን ስለማቅ በጣም ደስተኛ ነኝ።
እኔ ታዳሚ ሆነሽ እንድትገኝ ተብዬ ነው የተጠራሁትና ተሸላሚ ነሽ ሲሉኝ ደነገጥኩም፣ ደስ አለኝም። ይህም ሽልማት ደግሞ የበለጠ ወደፊት እንድሰራ ከፍተኛ የሞራል ስሜት ነው የፈጠረብኝ በውስጤ እና እዚህ ከመጣሁ በኋላ ነው ተሸላሚነቴን ያወቅኩት።
ይሄ ቀጥታ የመንግስት ስራ ነው መሆን መቻል ያለበት። የሀገሩን ስነ ጽሁፍ፣ የሀገሩን የንባብ ባህል መንግስት ነው በዋናነት መስራት ያለበት። የባህልና ቱሪዝም ስራው ነው። ይህንን ስራ መደገፍ መቻል አለበት። እንደተባለው የኢትዮጵያ ቤተ መጻሕፍትና ቤተ መዛግብት አገልግሎት በዋናነት እንደውም ትልቁን ስራ እሱ መስራት አለበት። ግለሰቦች ላይ መሆን የለበትም። ግለሰቦች ጀማሪ መሆን መንገድ ማመላከት ሊያመጡ ይችላሉ። በዋናነት ግን መንግስት ሊይዘው ይገባል። ክብሩ ከዚህ በላይ ከፍ ማለት መቻል አለበት። በአመት አንዴ ብቻ መሆን ለምን ይኖርበታል? ለምን በአመት ሁለቴ እንኳን መሆን አይችልም? ምክንያቱም የሚያነብ ትውልድ አገር ይሰራል።
ሀገር የሰራ ትውልድ አገር ከሚያፈርስ ትውልድ በብዙ ይለያል። ስለዚህ የተሰራ ዜጋ እንዲኖረን ወደምንፈልገው ከፍታ ለመምጣት፣ ወደምንፈልገው ብልጽግና ለመምጣት ከታሰበ ከድንቁርና መላቀቅ፣ በንባብ ላይ መመስረት። ምክንያቱም ዛሬ ማንበብ ምርጫ አይደለም። ስለዚህ በዚህ አውድ ታስቦ በጣም በሰፊው እጅግ በጣም ከፍ ባለ መልኩ መሰራት አለበት ብዬ አስባለሁ።
ይሄ ነገር መቀጠል ያለበት ነው። በስነ ጽሁፍ፣ በኪነ ጥበብ ቅርስ ሀገራችን የምትታወቅበት አንዱ መንገድ ነው እና ይሄ ቅርስ የበለጠ ዳብሮ እንዲቀጥል የንባብ ባህል መዳበር አለበት። ዋናው መሰረቱ ንባብ ነው። ንባብ ማንነትን ያሳውቃል። ንባብ ታሪክን ያሳውቃል። ታሪኩን የሚያውቅ ሰው ማንነቱን ያውቃል እና ይህንን ሁኔታ እንዲቀጥል ለማድረግ ወጣቱ ትውልድ ማንበብ እንዳለበት፣ ለንባብ የሚመች ሁኔታዎች መፈጠር እንዳለባቸው፣ በይበልጥም ከስር ከመሰረት ስለሆነ ይሄ መሰረትና ግንባታ መጀመር ያለበት፣ ስርዓተ ትምህርቱ የንባብን ባህል የሚያዳብር ሁኔታ መፍጠር እንዳለበት አምናለሁና ይህም እንዲደረግ ትምህርት ሚኒስቴር ታላቅ ኃላፊነት እንዳለበት የታወቀ ነው። ለዚህ ሁኔታ፣ ለዚህ ለውጥ ይህንን የወደቀ የንባብ ልማድ ማጣት ያድሰዋል፣ ያስተካክለዋል ብዬ አስባለሁ። ትምህርት ቤቶች ናቸው ይሄንን መፍጠር የሚችሉ። ሌሎችም አካላት ኃላፊነት ይኖርባቸዋል። ነገር ግን በይበልጥ ትምህርት ቤቶች ናቸው። ትምህርት ቤቶች ደግሞ በአዲስ ኢትዮጵያዊ በሆነ ስርዓተ ትምህርት መታነጽ አለባቸው ብዬ አስባለሁ።
እዚህ መርሃ ግብር ላይ እንግዲህ ኩታ ገጠም የሆኑ ጎን ለጎን የተካሄዱ ደግሞ ዝግጅቶች ነበሩ። አንደኛው ንባብ ለሕይወት ያስለመደው የወርቅ ብዕር ሽልማት ነበረ። እንግዲህ እንዳያችሁት በዚህ ሽልማት ላይ በኢትዮጵያ ስነ ጽሁፍ የራሳቸውን አሻራ ያኖሩ፣ ለረጅም ዓመታት በብዙ ውጣ ውረድ ውስጥ ከፍተኛ አስተዋጽኦ ማበርከታቸውን የቀጠሉ፣ ለሌሎችም ትልቅ መነቃቃት የሚፈጥር አንጋፋ ደራሲትን ደራሲት ፀሐይ መላኩን የሸለምንበት ያመሰገንበት ምሽት ነበረ። ከዛ በተረፈ ደግሞ ታላላቅ ኢትዮጵያውያን ልሂቃን ለዚህ ፕሮግራም ትልቅ ቦታ ሰጥተው እስከ መጨረሻው ድረስ ይህን ዝግጅት የተከታተሉበት ነው። ሌላው እዚህ ዝግጅት ላይ ከሚቀጥለው ዓመት ጀምሮ በሌላ ዓለም አቀፍ የመጽሐፍት አውደ ርዕዮች ላይ እንደተለመደ ሁሉ የመጽሐፍት መዲና የምንሾምበት ወይ የምንሰይምበት ነበረ። ለዚህም በቀደም ሲል ባደረጉት እንቅስቃሴ የሚመሰገኑትን በመምረጥ በቂ ጥናት በማድረግ በ2015 የባህር ዳር ከተማ እንግዲህ የ book capital ወይም ደግሞ የመጽሐፍት መናገሻ ሆና ብዙ በመጽሐፍ ዙሪያ ላይ ብዙ ስራ እንጠብቃለን። ለዛ አደራ የሚያስተላልፍንበት ነው። በተረፈ አንጋፋው ወመዘክር እንግዲህ 80ኛ ዓመቱን ለመድፈን እየተቃረበ ነው ያለውና ወመዘክር ደግሞ ከንባብ ለሕይወት ኢትዮጵያ ፕሮጀክት ጋር በተጠናከረ መልኩ ለመስራት ይሄን መድረክ ቃል የገባበትና የበለጠ ደግሞ የምንሰራበት ጊዜ እንዲሆን ታስቦ የተዘጋጀ መርሃ ግብር ነው።
ይሄ ባህል መቀጠል አለበት፣ መዳበር አለበት። ምክንያቱም አርአያ ይፈልጋል ትውልድ። ወጣቱ ትውልድ የሚከተለው የሚያየው አርአያ ተምሳሌት ይፈልጋል። የሰሩ ሰዎች ሲመሰገኑ፣ ጥረታቸው ውጤታቸው ዋጋ ሲያገኝ ሲያይ እኔም ብሰራ ይሄንን ክብር አገኛለሁ የሚል እምነት በውስጡ ስለሚጫር ወደ ስራ እንዲገባ ያደርገዋል፣ እንዲተጋ ያደርገዋል። እና ይሄ የተደረገው ሁኔታ ታላቅ ስራ ነው የተሰራው። ወደፊት ዜጎች እንዲወጡ፣ ወጣቶች እንድናፈራ የሚያደርግ ስለሆነ መቀጠል አለበት።
ከዚህ ቀደም የሸለምናቸው የዚህ የወርቅ ብር ሽልማቱ ሌላውንም የክብር የገለጽንበትን በሁለት መልክ ነው። በአብዛኛው በሕይወት እያሉ ለሰሩት ስራ አደባባይ ብዙ የማያውቃቸው ግን ደግሞ ስራዎቻቸው ገነው የወጡትን እየመረጡ እያስተነተኑ የምንሸልምበት መርሃ ግብር ነው። የሚቀጥለው ዓመትም በዚህ ደረጃ እንሄዳለን ብለን እናስባለን። ይልቅስ በዓመት አንድ ጊዜ ብቻ ከሚሆን የንባብ ለሕይወት መርሃ ግብር ተጠናክሮ ለበርካታ ጊዜ የሚካሄድበትን መላ እያሰብንበት ነው ያለው። ምናልባት የምናስባቸው ነገሮች በጥሩ መስመር ላይ ከሆኑ፣ በተለይም ደግሞ ጉዳዩ በቀጥታ የሚመለከታቸው መንግስታዊ ተቋማትም የሚፈለገውን ያህል ድጋፍ ካደረጉልን ተጠናክረን የምንሄድበት ነው የሚሆነው። እናንተን አመሰግናለሁ ማለት ነው። ምክንያቱም መገናኛ ብዙኃን ለእንዲህ አይነት ረብ ላለው መርሃ ግብር የሚገባውን ያህል የዘገባ ሽፋን መስጠት በራሱ የሚያስመሰግን ነው። የሙያ ኃላፊነቱ እንዳለ ሆኖ።
ያዘጋጀንላችሁ መሰናዶ ይህንን ይመስል ነበረ። ጥሩ ቆይታ እንዳደረጋችሁ ተስፋ እናደርጋለን እና ጥሩ ቆይታ አሳልፈናል። እንዲሁም ለተሸላሚዎቹ እንግዲህ በድጋሚ እንኳን ደስ ያላችሁ ብለናችኋል። አብራችሁን ስለቆያችሁ ከልብ ነው የምናመሰግነው። ሜሮን ንብረት ነበርኩኝ ከመላው የካሜራማን ባለሙያዎች ጋር በመሆን ወደ ስቱዲዮ ልመልሳችሁ። ሰናይ ሳምንት።